ስጋዊ ወይም ሕፃን ክርስቲያን፣ ኔፌዮስ ይለዋል ግሪኩ፣ carnal Christian ወይም an immature Christian ማለት ነው። ይሄ ስጋዊ ወይም ሕፃን የሆነ ክርስቲያን በሕይወቱ የሚገለጡ ባህሪያቶች መካከል አራተኛው መብትና ግዴታውን የማያውቅና ልጅ ሆኖ ሳለ እንደ ባሪያ የሚኖር ነው። ተመልከቱ። መብትና ግዴታውን የማያውቅ ልጅ ሆኖ ሳለ በአባቱ ቤት ውስጥ እንደምን የሚኖር ነው? እንደ ባሪያ የሚኖር። በክርስቶስ ኢየሱስ የቤዛነት ሥራ ባመንበት ቅጽበት ሁላችንም የማን ልጆች ሆነናል? የእግዚአብሔር ልጆች ሆነናል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ጀምሮ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉትና በስሙ ለሚያምኑት ለእነርሱ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ወይም መብትን ሰጣቸው። እነርሱም ከራሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ወይም ከወንድ ፈቃድ ምን አላሉ? አልተወለዱ። ስለዚህ ዳግመኛ የተወለድነው ከራሱ ከእግዚአብሔር እንደሆነ መጽሐፍ ቅዱስ ያረጋግጥልናል። ሁላችን እዚህ ቤት ያለን በክርስቶስ ኢየሱስ የቤዛነት ስራ ያመንን፣ እርሱ ኢየሱስ ክርስቶስ ነው ብለን ያመንን የተቀበልን ሁላችን የእግዚአብሔር ልጆች ነን። Okay፣ ሁላችንም እንግዲህ አብዛኛው ክርስቲያን የእግዚአብሔር ልጅ ነኝ በሚለው ይስማማል። ልጅ ናችሁ፣ የእግዚአብሔር ልጆች ናችሁ፣ እንስማማለን። ሁሉም ሰው ይስማማል። ችግሩ ግን በእግዚአብሔር ቤት ውስጥ ደግሞ ሕፃን ሆኖ የመኖር አደጋ አለ። ብዙዎቻችን ተወልደናል፣ የእግዚአብሔር ልጆች ነን ብለናል። ነገር ግን ሕፃን ሆነን እንዳለን እየኖርን ነው። ምክንያቱም ጸሎታችን፣ የህይወት ምልልሳችን ከሕፃንነትና ከባርነት የህይወት ስርዓት ጋር የሚመሳሰል ነው። የሚመሳሰል ነዛ ነው መንፈሳዊ ያልሆነ ስጋዊ ክርስቲያን ልጅ ሆኖ ሳለ እንደ ባሪያ የሚኖር፣ ልጅ ሆኖ ሳለ መብትና ግዴታውን የማያውቅ፣ የሁሉ ነገር ወራሽ ሆኖ ሳለ የአባቱ የሆነው የእርሱ እንደሆነ ሳያውቅ በአባቱ ቤት ውስጥ እንደምን የሚኖር ነው? እንደ ባሪያ የሚኖር ነው። እንደ ባሪያ የሚኖር ነው። ታስታውሱ ከሆነ እንግዲህ ከዚህ በፊትም ደግሞ የነበርንበት ቦታ ላይ ሁልጊዜም የሚሰበክ ስብከት አለ። ሉቃስ ምዕራፍ 15 ከቁጥር 11 ጀምሮ የጠፋው ልጅ ታሪክ። እውነት ግን ያንን ቦታ ስንመረምረው አንደኛ በሉቃስ ሐሳብ ውስጥ ወይም ሉቃስ በጻፈው context ውስጥ ስንመለከተው ስለ ጠፋው ልጅ ሳይሆን ስለ አባት ፍቅር ነው የሚያብራራው። ስለ አባት ፍቅር ነው። እንደው ስለ መጥፋት እንኳን ካነሳን እዛ ቦታ ላይ የጠፋው አንድ ሰው ሳይሆን ስንት ሰው ነው? ሁለት ሰው ነው። እንደውም ብዙ ጊዜ ጠፍቷል ብለን የጠፋው ልጅ ታሪክ ብለን የትኛውን ነው የምናነሳው? ንብረት ተካፍሎ የሄደውን። ግን ከዚህኛው ልጅ ይልቅ የከፋ አጠፋፍ የጠፋ አለ። በቤት ውስጥ ሆኖ የጠፋ አለ። በቤት ውስጥ እየተመላለሰ መብትና ግዴታውን የማያውቅ ልጅ ሆኖ ሳለ በአባቱ ቤት ውስጥ እንደ ባሪያ የሚመላለስ በጣም አስደንጋጭ ጥፋት የጠፋ አለ። አስደንጋጭ ጥፋት። እንደውም እውነትን ለመናገር ቅዱሳን መጽሐፉን እንደሚገባ ካጠናነው ይሄ የአባቱን ንብረት ተካፍሎ የሄደው ልጅ በጣም ብዙ የሚሻሉ ነገሮች አሉት ከዚህኛው ቤት ውስጥ ሆኖ ከጠፋው። ምክንያቱም የአባቱ የሆነው ንብረት የእርሱ እንደሆነ ያውቃል። ተመልከቱ። አባቱን ሄዶ አባቴ ርስቴን ወይም ድርሻዬን ስጠኝ ብሎ የአባቱ የሆነው የእርሱ እንደሆነ በመረዳት አባቱን ጠይቆ መውሰድ እንደሚችል ገብቶታል። በአባቱ ቤት ውስጥ እንደ ልጅ መመላለስ፣ የአባቱ ንብረት የሆነው ሁሉ የእርሱ እንደሆነ ገብቶታል። ለዚያም ነው በድፍረት ወደ አባቱ ሄዶ እኔ ባሪያህ አይደለም አባቴ፣ ከድርሻዬ ልጅ ነኝ፣ አንተ አባቴ ነህ፣ ልጅ ከሆንኩ ደግሞ የወራሽነት መብት አለኝ። ስለዚህ ድርሻዬን ምን በለኝ ስጠኝ። እስከዚህ ድረስ በጣም የሚገርም መረዳት ያለው ሰው ነው። ከብዙ ክርስቲያኖች በተሻለ ማለት ነው። አንደኛ ልጅነቱን ጠንቅቆ ያውቋል። ሁለተኛ አባቱ ጋር ያለ ነገር በሙሉ የእርሱ ድርሻም እንደሆነ ተረድቷል። ስለዚህ ወደ አባቱ ሄደ፣ አባቴ ድርሻዬን ስጠኝ፣ ከርስቴ የሚያስፈልገኝን ድርሻዬን ስጠኝ።
አባት አለመስጠት አይችልም። ምክንያቱም የባርነትና የጌትነት ሳይሆን የልጅነትና የአባትነት ግንኙነት ነው ያለው። ልጅ ከሆንክ ምንድነህ ተብሎ ተጽፏል? ወራሽ ነህ ተብሎ ተጽፏል። ባርነት እንድትወርስ አያደርግህም። የትኛውም ነገር እንድትወርስ አያደርግህም። መወለድ፣ ዘርን መካፈል፣ በአባትነትና በልጅነት መካከል ያለ ግንኙነት ግን እንድትወርስ ከአባት ድርሻን እንድትቀበል ያደርግሃል። ስለዚህ ይሄ ልጅ አባቴ ድርሻ ስጠኝ አለ። ድርሻውን ሰጠው። እስከዚህ ድረስ ልክ ነው። የዚህ ልጅ ችግር ምንድን ነው ብለናል ከዚህ በፊትም ስንማማር። የዚህ ልጅ ችግር የተቀበለውን ድርሻውን የት ቦታ እንዴት አድርጎ ከማን ጋር መጠቀም እንዳለበት ጥበብ የለው። ያንን ድርሻውን ተቀብሎ የማይሆን ቦታ ይዞት ሄደ። አያችሁ፣ የማይሆን ቦታ ይዞት ሄደ። እዛ ታሪኩን ታውቃላችሁ። ሁሉን ነገር ካጠፋፋ በኋላ እሪያዎች የሚበሉትን እንኳን ምን ይል ነበር? ለመብላት ይመኝ ነበረ። አንድ ቀን ግን የዘር ጉዳይ ስለሆነ፣ የአባትነትና የልጅነት ጉዳይ ስለሆነ፣ ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር፣ የእግዚአብሔር የቅድስና seed፣ የእግዚአብሔር የቅድስና sperma ይለዋል ግሪኩ፣ በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby አድርጎ አይኖርም ይላል አይደለ? ስለዚህ በዛ ልጅ ውስጥ የማን ዘር አለ? የአባቱ ዘር አለ። ስለዚህ እዚያው ቦታ ሆኖ እሪያዎች መሃል ሆኖ ምንድን ነው ያለው? በአባቴ ቤት። ተመልከቱ። እዚያም ሄዶ እንኳን አባትነትና ልጅነት የሚባለው ህብረት የሃይማኖት መቀየር ጉዳይ አይደለም። የመወለድ ዘርን የመካፈል ጉዳይ ስለሆነ እዛ ቦታ ሆኖ ምንድን ነው ያለው? በአባቴ ቤት ባሪያዎች የሚበሉት ተርፏቸው፣ እኔ ግን እንዲህ ሆናለሁ። አሁንም ወደ አባቴ እሄዳለሁ፣ አባቴንም እንዲህ እለዋለሁ፣ በሰማይና በምድር አንተን ምን ብያለሁ? በድያለሁ። ከዚህ በኋላ ልጅ ተብዬ ልጠራ አይገባኝም። ስለዚህ ወደ አባቴ እሄዳለሁ። ደስ አይልም? የሃይማኖት ጉዳይ አይደለም። የዳግም ልደት ጉዳይ ሃይማኖት የመቀየር ጉዳይ አይደለም። ከዚያስ ወደ አባቱ ሄደ። ወደ አባቱ ሲሄድ ከዚህ በፊት በጣም እንደምንደነቀው እንደምንገረመው ልጅ ሳይሆን የሮጠው ማን ነው? አባት ነው። ልጄ መጣ ብሎ ሮጦ ሄዳ አቀፈ፣ ሳመው፣ ልብስ ቀየረለት፣ ታላቅ ግብዣ ተደረገ፣ ፍሪዳ ታረደለት። ያን ጊዜ ያኛው ልጅ ሙዚቃ ምን ምን ድግሱ እዛ ጋር እየተካሄደ ባለበት ሰዓት እርሱ በባርነት መንፈስ እያገለገለ ነበር፣ እያረሰ ነበር። ከዚያ ሲመለስ የሙዚቃ የፌሽታ ድምፅ ሰማ። ባሪያውን ጠርቶ አንዱን ባሪያ ምንድነው እየተካሄደ ያለው ነገር? አረ ወንድምህ እኮ አልሰማህም እንዴ? ወንድምህ እኮ መጥቶ ምናምን ነገር ሲሉት ከፋው፣ አዘነ። አባትም መጣ። በዚያው እኔ አባት በተደሰተበት መንፈስ ይደሰታል ብሎ ወንድምህ እኮ ተገኘ። ያን ጊዜ የተናገረው ነገር በጣም አስደንጋጭ። አባቴ ሆይ እኔ በቤትህ እንደ ልጅ ሳይሆን እንደምን ስኖር፣ እንደ ባሪያ ስኖር፣ አንድም ቀን እንኳን appreciate አድርገኸኝ አታውቅም። አንድም ቀን እንኳን ጠቦት አርደህልኝ አታውቅም። ነገር ግን ይሄ ልጅህ አየው፣ ስጋዊ የሆነ በቤት ውስጥ የጠፋ ሰው በምን ይታወቃል? በመክሰስ ይታወቃል። ወንድሞቹን እህቶች፣ ይሄ ልጅህ የወሰደውን ገንዘብህን የትም አባክኖ ሲመጣ ተቀበልከው። ይሄ ሰው በቤት ውስጥ ሆኖ ምን ያለ ነው? የጠፋ ነው። እኔ በቤት ውስጥ እንደ ባሪያ ስኖር ጠቦት አርደህልኝ አታውቅም። መብትና ግዴታውን አያውቅም። የአባቱ የሆነው ርስት ሀብት የእርሱ እንደሆነ አያውቅም። ያን ጊዜ መጥፋቱ ተገለጠ። እንዴ ልጄ እኔ እስክፈቅድልህ ድረስ ለምን ትጠብቃለህ? የኔ የሆነው እኮ ያንተ ነው። ስለዚህ ሲያምርህ ከጠቦቶች መካከል ወስደህ አርደህ አትበላም? ገና መባነን ጀመረ ማለት ነው። አየው፣ እንደዚህ አይነት በቤትም ሆኖ የጠፋ ሰው አለ። Church በመመላለስ አንደኛ ነው። ጌታን ከተቀበለበት ጊዜ ጀምሮ 15 ዓመት church አቋርጦ አያውቅም። አስራት በኩራቱን በስነ ስርዓት እየከፈለ ነው። ነገር ግን በቤት ውስጥ ሆኖ እንደ ባሪያ የሚኖር፣ አስተሳሰቡ ገና ያልተለወጠ፣ ሕፃን ሆኖ በዘመኑ ሁሉ እድሜን ብቻ እያስቆጠረ የሚኖር የጠፋ ሰው አለ። አብዛኛው ሰው እንደዚያ ነው። አብዛኛው አማኝ እንደዚያ ነው። በቤት ውስጥ ነው፣ በቤተ ክርስቲያን ውስጥ ነው። ነገር ግን በአእምሮ መታደስ ምን አላለም? አልተለወጠም።
ከእግዚአብሔር ጋር ያለው ግንኙነት የአባትነትና የልጅነት ሳይሆን የባርነትና የጌትነት ነው። ትንሽ ካጠፋ አባቱ ሳይሆን ጌታው ተነስቶ ምን የሚለው የሚፈልጠው የሚቆርጠው ነው የሚመስለው። አንዲት እህታችን አስታውሳለሁ፣ ደወለች ከአዲስ አበባ፣ ያለቀሰች ነው የምትደውለው። የእግዚአብሔር በግ የሚለውን ትምህርት ሰምታ ነው። በዚያ ውስጥ እግዚአብሔር ለእርሷ ያለውን ፍቅር ምን እንደሆነ የሚያስረዳ ትምህርት ስለሆነ እያለቀሰች፣ እኔ ሀብትሽ ገና አስራትም በኩራትም church ውስጥ ራሱ የምሯሯጠው እግዚአብሔር ገና እንዲወደኝ ብዬ ነው። መወደዴን አላውቅም። እግዚአብሔር እንደዚህ ያፈቅረኛል ወይ? እያለቀሰች ነው። እንዴ ትደነግጣላችሁ ቅዱሳን። በጉባኤ መካከል በቅዱሳን መካከል እንደዚህ አይነት አስተሳሰብ ካለ እሷስ ተናግራው ነው። ስንት ያልተናገረ ሰው አለ። ስንት ያልተናገረ ሰው አለ። በዚህ አይነት አስተሳሰብ ነው ያች ሴት የምትመላለሰው ዘመኗን በሙሉ። አስራት የምትከፍለው እግዚአብሔር ገና ምን እንዲላት ነው? እንዲወዳት። አስራቷን አይቶ በኢትዮጵያ ብር እንዲወዳት፣ አገልግሎቷን አይቶ ትጋቷን አይቶ ገና እንዲያፈቅራት ነው እንደዛ የምትሆነው። ኦ አባባ፣ ይሄ ከመጽሐፉ ውጭ ሆነ። እግዚአብሔር ከእርሱ ዳግም የተወለድን ልጆቹን ነውና የሚጠፋውን ዓለም እንኳን ይወዳል። በእርሱ ዘንድ መጥላት የሚባል ነገር የለም። እግዚአብሔር ፍቅር ነው ቅዱሳን፣ እግዚአብሔር ፍቅር ነው። እንደዚህ አይነት ክርስቲያኖች አሉ። በቤቱ ውስጥ ሆነው በእግዚአብሔር ቃል እውቀት በአእምሮ መታደስ ስላልተለወጡ መብትና ግዴታቸውን ሳያውቁ ልጅ ሆነው ሳሉ እንደ ባሪያ የሚመላለሱ አሉ። እኛም መካከል እንደዚህ አይነት አስተሳሰብ ካለ ይህ ያለማደግ የሕፃንነትና የስጋዊነት ውጤት ስለሆነ ከእንደዚህ አይነት አስተሳሰብ መውጣት አለብን። ቀጥሎ በራሱ ፈቃድና ስሜት የሚመራ ነው። ያልበሰለ ክርስቲያን፣ matured ያልሆነ ክርስቲያን፣ ስጋዊ ክርስቲያን፣ ሕፃን ክርስቲያን በራሱ ፈቃድና ስሜት የሚመራ ነው። የመንፈስ ቅዱስ ምሪት ይኑር አይኑር አያውቀው። እኔ ግን መቼ ነው ድምፁን የምሰማ ይላል። Okay፣ ከዚያ የተነሳ ዝም ብለህ ስትከታተለው በራሱ ፈቃድ በመሰለው አቅጣጫ ነው የሚሰማራው። ደስ እንዳለው ነው ሁሉንም ነገር የሚያደርገው። በመንፈስ ቅዱስ መመራት፣ ምልልሱን ሁሉ በመንፈስ ቅዱስ ቁጥጥር ስር ሆኖ መውጣት፣ መግባት፣ መንቀሳቀስ ፈጽሞ አያውቀው። በራሱ ፈቃድ በራሱ ሐሳብ እንደመሰለውና ደስ እንዳለው ነው ራሱን የሚያሰማራ። ይሄ ሕፃንነት እንጂ ብስለት አይደለም። በተለይ በዚህ ዘመን የዚህን ዘመን ከመሳፍንት መጽሐፍ ጋር ነው የማያይዘው። በመሳፍንት ዘመን በተደጋጋሚ በተለይ ከምዕራፍ 15 በኋላ የተጻፉ ተደጋጋሚ ቃላቶች አሉ። በእስራኤል ዘንድ ንጉሥ አልነበረምና ሰው ሁሉ በፊቱ መልካም መስሎ የታየውን ሁሉ ምን ይል ነበር? ያደርግ ነበር። ይህ በጣም አስደንጋጭ ነው ቅዱሳን። ንጉሥ አልነበረም፣ ገዢ አልነበረም። በቅዱሱ ቃል መሪነት አይደለም የሚጓዙት። በእግዚአብሔር መንፈስ መሪነት አይደለም የሚጓዙት። በእስራኤል ዘንድ ንጉሥ አልነበረም። በዚህ ውጣ በዚህ ግባ የሚል የሚያሰማራ ፈቃዱን የሚናገር ንጉሥ አልነበረምና ሰው ሁሉ በፊት ለፊቱ መልካም መስሎ የሚታየውን ሁሉ ያደርግ ነበረ። ያ ዘመን አሁን ላይ ያለው ዘመን ነው። ድብልቅልቅ ያለ ዘመን፣ ግራ የሚያጋባ የክርስትና ዓለም፣ ሰው ሁሉ እንደፈለገ ራሱን የሚያሰማራበት ዘመን፣ ያዥ ጋራዥ የሌለው ሁሉ ከቤተ ክርስቲያን ሽማግሌዎች ጋር ሲጣላ church እከፍታለሁ የሚል ትውልድ፣ ለቤተ ክርስቲያን ስርዓት የማይገዛ፣ ለቤተ ክርስቲያን ሽማግሌዎች ራሱን የማያስገዛ፣ እንደፈለገ የሚንቀሳቀስ፣ በመንፈስ ቅዱስ ምሪት የማይንቀሳቀስ፣ በእግዚአብሔር ቃል ምሪት የማይጓዝ፣ የእግዚአብሔርን ቃል የማይፈራ፣ የእግዚአብሔርን ቃል የማያከብር። ቅዱሳን እኛ ሁላችን ከዚህ ቃል በታች ነን።
ይሄ ቃል ባለስልጣን ቃል፣ በመንፈሳዊው ዓለም ላይ ለሚነሱ ክርክሮች፣ ውይይቶች ብያኔ መስጠት የሚችል እንከን አልባ ስህተት አልባ የሆነ ባለስልጣን ቃል ነው። ሁላችንም ከዚህ ቃል በታች ነን። የኔ ትምህርት በዚህ ቃል ይመረመራል እንጂ በእኔ ትምህርት ይሄ ቃል አይመረመርም። መዝሙሮቻችን፣ አስተምህሮቻችን፣ የህይወት ምልልሳችንም እንኳን ቢሆን በዚህ ቃል ይመረመራል፣ ይቃኛል እንጂ በእኛ ትምህርትና መዝሙር፣ በእኛ በሆነ አንዳች ትንቢት በምንለው ነገር ይሄ ቃል አይመረመርም። ሁላችንም ከዚህ ቃል በታች ነን። ይሄ ቃል ባለስልጣን ነው። ለዛ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት በተለይ በመጨረሻው ዘመን እንደ ገዛ ፈቃዳቸው የሚመላለሱ፣ የእግዚአብሔርን ቃል የማያከብሩ፣ ለቅዱሱ ለአምላክ ቃል ቦታ የሌላቸው፣ እንደ ገዛ ምኞታቸውና ፈቃዳቸው የሚመላለሱ፣ የልቦቻቸውን ሐሳብ የሚነግሯቸውን አገልጋዮችን በራሳቸው ላይ የሚሾሙበት ጊዜ ይመጣል። ያ ጊዜ ሌላ ጊዜ አይደለም፣ አሁን ያለንበት ዘመን ነው። ሰው ሁሉ እንደ ገዛ ምኞቱ የሚመላለስበት፣ ክርስቲያኑ እንደ ገዛ ፈቃዱ የሚመላለስበት፣ አንድ ቦታ ላይ ያልተተከለበት፣ ስሙን ለማስጠራት ከሀገር ሀገር የሚሯሯጥበት፣ ሊጠራ የሚገባው የታደገን ከኃጢአት ያጠበን የጌታ የኢየሱስ ክርስቶስ ቅዱስ ስም ሆኖ ሳለ በዚህ ምድር ብቻ ሳይሆን ሊመጣ ባለው ዓለም እንኳን ከየትኛውም ስም ሁሉ በላይ ባለስልጣን የሆነ የጌታ የኢየሱስ ክርስቶስ ስም ነው። ሰይጣን በዚህ ዘመን ስማችንን እንድንጠራራ እያደረገ ስሙን እንድንረሳ እያደረገ ነው። ሊጠራ የሚገባው ስም የጌታ የኢየሱስ ክርስቶስ ስም ነው። ሰው አገር አቋርጦ ለምንድን ነው የምትሄደው ስትለው ባጭሩ ስሙን ለማስጠራት ወይ ስልክ ቁጥሩን ለማስጠራት። ስምህንና ስልክ ቁጥርህንማ ጎንደር ላይ ያለ ደብተራም እኮ ይጠራዋል ይጠራዋል። እግዚአብሔርን ስልክ ቁጥር ስለጠራ ነው የምትገመግመው? አምላኬ የምትለው ስምህን ሲጠራ ነው? ሳትወለድ በፊት እኮ ያውቃል። ከዘላለም ዘመናት እኮ በፊት በክርስቶስ ኢየሱስ ያውቃል እኮ። ገና በእናትህ ማኅፀን ውስጥ ባለህበት ጊዜ እኮ አጥንቶችህን ያዋሃደ እርሱ ነው። ስምህን ሲጠራ ነው እንዲያወቀኝ የምትለው? ስልክህን ሲጠራ ነው እንደ የምትዘለው? ሕፃንነት ነው ቅዱሳን፣ ሕፃንነት ነው። አንተ ራስህን ከምታውቀው በላይ አባት ያውቃሃል ያውቃሃል። ስለ ራሳችን የምንሰባበክበት ጊዜ አይደለም ቅዱሳን። ወደ ጎን የምንሰባበክበት ራሳችንን የምናሳይበት ጊዜ አይደለም። እርሱ ሕፃንነት ነው፣ ሕፃንነት ነው። ክርስቶስን በማወቅ ማደግ ነው ብስለት። ሊጠራ የሚገባውን በሰማያዊውም ዓለም በምድራዊውም ዓለም ባለስልጣን የሆነውን ይህንን የኢየሱስን ስም ማወቅ ነው ብስለት። ኢየሱስን እያወቁ ራስ ወደ ሆነው ወደ እርሱ መዘርጋት ነው ብስለት። ራስህን ብታውቅ ምንም ትርጉም የለውም። ራስህን ማወቅ ከፈለክ ራሱ ኢየሱስን እወቀው። ኢየሱስን ስታውቅ በኢየሱስ እውቀት ውስጥ ራስህን ታገኘዋለህ። በኢየሱስ እውቀት ውስጥ ስለ ኢየሱስ ስታውቅ ነው ራስህን የምታውቀው። ኢየሱስ በሌለበት አንተ ምንም ነህ። ስላንተ ቢወራ ምንም ትርጉም የለውም። መጽሐፉ እኮ ዘግቶታል እኮ። ስለኛ ይወራ ከተባለ እኮ መጽሐፉ ጨርሶታል። በክርስቶስ ኢየሱስ ከማመናችን በፊት ምን አይነት አቋም እንደነበረ ታሪካችን የተቀየረው በክርስቶስ ኢየሱስ የቤዛነት ስራ ነው። መንፈስ ቅዱስ የመጣው ጌታ ኢየሱስ ክርስቶስን ሊያከብር እንጂ አገልጋይ ሊያከብር አይደለም፣ አይደለም። አባት ጸጋ ጨምርልን። ከዚህ የተነሳ በራሱ ፈቃድና ስሜት ምን የሚል ነው? የሚጓዝ ነው። ስሜቱን ነው የሚከተለው። መንፈስ ቅዱስን አያዳምጥም። ፈቃዱን ብቻ ነው የሚከተለው። የጌታን ፍቅር፣ በቅዱስ ቃሉ በኩል የተገለጠውን የእግዚአብሔርን ፍቅር ወይም የእግዚአብሔርን ምክርና ፈቃድ አይከተልም። ይሄ ሕፃንነት ነው ቅዱሳን። በተለይ እዚህ ቤት ውስጥ የእግዚአብሔርን ቃል እንደሚገባ እየተማማርን ያለን ቅዱሳን ከእያንዳንዳችን ብዙ ይጠበቃል። ብዙ በልተናል። ጌታ ብዙ ምሕረት አድርጎልናል። የእግዚአብሔርን ቃል ቁጭ ብለን እየተመገብን ነው። የእግዚአብሔርን ቃል ቁጭ ብለን ከተመገብን የቃሉ ውጤት በእያንዳንዳችን ሕይወት ደግሞ መገለጥ አለበት። ሕፃንነት ይብቃ። ዘመን ማስቆጠር ይብቃ። በገዛ ፈቃዳችንና በገዛ ስሜታችን የምንመላለስበት ጊዜ ይበቃል። ቅዱሳን ይበቃል። ወደ ብስለት የሕይወት ስርዓት እንድንመጣለት እግዚአብሔር ይፈልጋል። ስሜታውያን አንሁን። ክርስትና ግርግር አይደለም። ክርስትና hallucination አይደለም። ክርስትና የምናየው አይደለም። አሁን ላይ የክርስትና ውበት ይሄ ነው ብለን ለመናገር እንኳን የሚታየው ሁሉ የሚያስደነግጥ ነው። የሚያስደነግጥ ነው። ዓለም ወደ ቤተ ክርስቲያን ገብታለች። ዓለም ሙሉ በሙሉ ጓዟን ጠቅልላ ወደ ቤተ ክርስቲያን ገብታለች። ዓለማውያንን መስለናል። ንግግራችን ያልታረመ ነው። አስተሳሰባችን like እንደ አሕዛብ ነው፣ እንዳላመኑ ሰዎች ነው። የክርስቶስ አስተሳሰብ እኮ አለን ተብሎ ተጽፏል። የክርስቶስ አስተሳሰብ አለን። የክርስቶስ አእምሮ አለን። የክርስቶስ አእምሮ አለን ማለት ጥቅስ ነው እንዴ? እግዚአብሔር የክርስቶስን አእምሮ ሲሰጥህ እኮ ቀጥሎ በክርስቶስ የነበረ ሐሳብ ደግሞ በእናንተ ዘንድ ይኖር። ክርስቶስ እንደሚያስበው እንድናስብ ነው እንጂ የክርስቶስ አእምሮ አለኝ ብለህ "We have the mind of Christ Jesus" እያልክ እንድትፎክር አይደለም። ጥቅሱን እንጠቀምበት። የክርስቶስ አእምሮ አለን ማለት እንደ ክርስቶስ እንድናስብ ተጠርተናል ማለት ነው። የክርስቶስን አእምሮ ይዘህ በራስህ አእምሮ ማሰብ ይህ መንፈሳዊነት አይደለም፣ አይደለም ፈጽሞ። ጌታ ኢየሱስ ክርስቶስ በእያንዳንዳችን ውስጥ ኑሮውን ሊኖር ነው የመጣው። ኑሮውን ሊኖር ነው የመጣው። መንፈሳዊ ክርስቲያን ላይ በደንብ እንመለከተዋለን። ስለዚህ በራሳችን ሐሳብ እንደመሰለን ደስ እንዳለን ራሳችንን የምናሰማራ ከሆነ ይሄ ብስለት ሳይሆን ምንድን ነው? ሕፃንነት ነው። አባባ ጸጋን ጨምርልኝ። ቀጥሎ በእግዚአብሔር ቃል እውቀት ያላደገና ያልተለወጠ ነው። ይህ ሁሉ ችግር ምንድን ነው ሲባል በእግዚአብሔር ቃል እውቀት ያለማደግ ችግር፣ ያለመለወጥ ችግር። ቃሉ ነው የሚያሳድገን፣ ቃሉ ነው የሚለውጠን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ የወለደን ቅዱስ ቃሉ እንደሆነ ከማይጠፋ ዘር ምን ብላችኋል? ተወልዳችኋል። በሕያው በእግዚአብሔር ቃል ተወልዳችኋል ከማይጠፋ ዘር። Okay፣ በወንጌል በማይጠፋው ዘር በቃሉ በኩል ምን ብሎናል? ወልዶናል። ይህንን ያዕቆብ ሲያረጋግጥልን ያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ምን አለ? ወለደን። ቃሉ ወልዶናል። እሺ፣ ቃሉ ከወለደን በኋላ ለማደግ ምንድን ነው ማድረግ ያለብን? እጅ ማስጫን? ለማደግ ምንድን ነው ማድረግ ያለብን? Anointing water እና anointing oil መጠጣት? ፈጽሞ አይደለም ቅዱሳን። ጴጥሮስ ደግሞ ምን አለን? እንድታድጉ ተንኮል የሌለበትን የቃሉን ወተት ምን በሉ? ተመኙ። ስለዚህ ያወለደን አዲስ ፍጥረት ያደረገን ይሄ ቅዱስ ቃል ለማደጋችን መሰረቱ እርሱ ነው። ጌታ ኢየሱስ ክርስቶስ በዲያብሎስ በተፈተነበት ሰዓት ላይ ዲያብሎስ ድንጋዩን ዳቦ አድርገህ ብላ ሲለው ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም። በጤፍ እንጀራ የሚኖር ይሄ physical appearance ኣችን ወይም physical body ያችን እንዳለ ሁሉ በእግዚአብሔር ቃል የሚኖር ማንነት አለን። እርሱ ዳግም ልደት ያገኘው አዲሱ ማንነታችን ነው። ቅዱሳን፣ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም። ስለዚህ ለማደግ ምን እናድርግ? የእግዚአብሔር ቃል በሙላት ይኑርብን። የእግዚአብሔርን ቃል እንመገብ።
እንድታድጉ ተንኮል የሌለበትን የቃሉን ወተት ምን በሉ? ተመኙ። አባባ አቅም ጨምርልን እንድታድጉ። ቆላስይስ ምዕራፍ 3 ቁጥር 16 ላይ ምን ይላል የእግዚአብሔር ቃል? ራሱ ሐዋርያው ጳውሎስ እንዲህ አለ፣ የእግዚአብሔር ቃል በሙላት ይኑርባችሁ። ይሄ ቦታ ላይ ጥቅስ እወቁ ማለቱ አይደለም። ይኑርባችሁ፣ ይኑርባችሁ፣ ክርስቶስ ይኑርባችሁ፣ በመንፈስ ወይም በልባችሁ በእምነት ክርስቶስ ይኑር እንደሚለው እንደዚያው የእግዚአብሔር ቃል በሙላት ምን ይበልባችሁ? ይኑርባችሁ። ከጥቅስ ባለፈ የቃሉ መንፈስ በእናንተ ይገለጥ። በአዲስ ኪዳን ውስጥ ተሞሉ የሚል ቃል ሁለት ቦታ ላይ ነው ያለው። አንደኛ ኤፌሶን ምዕራፍ 5 ቁጥር 18 በመንፈስ ቅዱስ ተሞሉ እንጂ በወይን ጠጅ አትስከሩ። ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። በእግዚአብሔር ቃልና በመንፈስ ቅዱስ እንድንሞላ ወይም በእግዚአብሔር ቃልና በመንፈስ ቅዱስ ቁጥጥር ስር እንድንሆን መጽሐፉ ያዘናል። መንፈስ ቅዱስ የእግዚአብሔር ቃል ባልቀደመበት ቦታ ላይ ግልጹን ልንገራችሁ፣ active መሆን አይችልም። መንፈስ ቅዱስ active መሆን የሚችለው የእግዚአብሔር ቃል በቀደመበት ቦታ ላይ። ከዘፍጥረት አንስቶ በምናጠናበት ጊዜ መንፈስ ቅዱስ ቃል በሌለበት ቦታ active መሆን አይችልም። ክርስቶስ ባልቀደመበት፣ ክርስቶስ ቃል ባልተናገረበት፣ ወንጌል ባልተሰበከበት ቦታ መንፈስ ቅዱስ active መሆን አይችልም። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 2 ላይ ምድርም ቅርጽ አልባ ነበረች፣ ባዶ ነበረች፣ በጨለማ ተውጣ ነበር ይልና የእግዚአብሔር መንፈስ በውኆች ላይ ምን ብሎ ነበር? ሰፎ ነበረ። የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር። ምን መስፈፍ አስፈለገው? ምን መስፈፍ አስፈለገው? መስራት ፈጣሪ ከሆነ ነገሮችን ምድርን ቅርጽ ማስያዝ ጨለማውን መግፈፍ አይችልም እንዴ? አይደለም። መንፈስ ቅዱስ ሰፎ የማንን ቃል እየጠበቀ ነው? የወልድን ንግግር እየጠበቀ ነው። ወልድ ብርሃን ይሁን፣ ምድር ታብቅል፣ የብሱ ይገለጥ፣ ውሃው ይሰብሰብ እያለ ቃል ማውጣት አለበት። የወልድ ቃል ሲመጣ ያንን ቃል ተከትሎ ማነው ነገሮችን ሁሉ መስመር የሚያስይዘው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ወንጌል ባልተሰበከበት ቦታ ነፍሳትን ወደ እውነት ሊያመጣ አይችልም። በጉባኤ መካከል የእግዚአብሔር እውነት የእግዚአብሔር ቃል ካልተሰበከ መንፈስ ቅዱስ active መሆን አይችልም። መንፈስ ቅዱስ active መሆን አይችልም። ውጊያ ጋር በተያያዘ ከውጊያ ጋር በተያያዘ ኤፌሶን ምዕራፍ 6 ላይ okay፣ የመንፈስን ምን ያዙ? ሰይፍ ያዙ። ለመንፈስ ቅዱስ ሰይፍ ያዙለት። እርሱም የእግዚአብሔር ምንድን ነው? ቃል ነው። አያችሁ፣ የመንፈስን ሰይፍ ያዙ፣ ለመንፈስ ቅዱስ ሰይፍ ያዙለት። በእናንተ በኩል አልፎ እንዲዋጋ ካስፈለገ ምን ያዙለት? ሰይፉን። ሰይፉ በሌለበት መንፈስ ቅዱስ active መሆን አይችልም። ስለዚህ በእግዚአብሔር ቃል እንድንሞላና ቀጥሎ ደግሞ በመንፈስ ቅዱስ እንድንሞላ መጽሐፉ ያዘ። ነገር ግን ስጋዊ የሆነው ያላደገው ሕፃኑ ክርስቲያን በእግዚአብሔር ቃል እውነት የማይመላለስ፣ የቃሉ ሙላት የሌለበት፣ በራሱ ፈቃድ የሚጓዝ ነው።